ዓለም ላይ ብዙ አይነት ዜናዎችን ሰምታችኋል። ስለ ብዙ ነገስታቶችም አንብባችሁ ሊሆን ይችላል። ስለ ብዙ ኃያላንም ታሪክ የተጻፈውንም መርምረን ሊሆን ይችላል። እነዚህ ታሪኮችን ደጋግመን ብናነባቸው ሁሌም ሊሰለቹን ይችሉናል። ዛሬ ግን የማወራው ስለ ኢየሱስ ክርስቶስ ነው። ስለማይሰለቸው ዜና፣ በሕይወታችን ውስጥ ሁሌም አዲስ ስለሆነው ቃል ነው። ኢየሱስ ክርስቶስ በምድር ላይ በተመላለሰባቸው የሕይወቱ ጎዳናዎች በሙሉ እጅጉን የሚያረካና የሚያስደስት ነው። ኃጢአተኞችን የሚያቀርብ፣ የደከሙትን የሚሰበስብ፣ ያዘኑትን የሚራራላቸው፣ ተስፋ ለቆረጡት በሙሉ ተስፋን የሚሰጥ አምላክ ነው። ኢየሱስ የሄደበት የሕይወት ጎዳናዎች ዛሬም ሁላችንም እንድንሄድ እግዚአብሔር ይፈልጋል። ኢየሱስ ክርስቶስ አስቀድሞ በኢሳይያስ ምዕራፍ 9 ቁጥር 6 ላይ የሰላም አለቃ እንደሚወለድ ተነግሮናል። እንዲሁም በማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ከእኛ ጋር ሊያድር አማኑኤል የተባለው ኢየሱስ ክርስቶስ ይወለድልናል። ኢየሱስ ሁሌም ከኃጢአተኞች ጋር ለማደር ያለው ፍላጎት እስከዚህ ድረስ ነው። አማኑኤል ማለት እግዚአብሔር ከእኛ ጋር ነው። ከእኛ ጋር ለማደር፣ ከደካሞች ጋር፣ ተስፋ ከቆረጡት ጋር፣ ካዘኑት ጋር ክርስቶስ ለማደር ያ ቃል የሆነው ስጋ ሆኖ በእኛ መካከል አድሯል። ኢየሱስ በተመላለሰባቸው 3 ዓመት ተኩል የአገልግሎት ሕይወቶች ውስጥ ብዙ ሕሙማንን ፈውሷል። ብዙ ተስፋ የቆረጡ ሰዎችን ተስፋን ሰጥቷል። ከምድራዊ ነገሮች ይልቅ የሰማዩን እንዲናፍቁ አድርጓል። የወንጌልን ዘር ለዓለም ሁሉ ሰብኳል። ኢየሱስ ከቃል በዘለለ በሕይወቱ ኖሮ መስክሮልናል። ዓለም እስከ ዛሬ እንዲህ አይነት ሰባኪ አይታ አታውቅም። ዓለም እንዲህ አይነት ትሁት ሰውም አይታ አታውቅም። ዓለም እንዲህ አይነት ነቢይም አይታ አታውቅም። ግን ምድራችን ይህንን ታላቁን ትሁት የሆነውን፣ ለሰዎች የሚያዝነውን፣ የሚራራውን፣ ለሰዎች ፍቅርን የሚሰጠውን ገደለች። ኢየሱስ ለእኔና ለእናንተ ሲል የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ተብሎ እንደተጻፈለት የኔና የእናንተን ኃጢአት ለማስወገድ በመስቀል ላይ ሞተልን። ኢሳይያስ 53 ቁጥር 3 ጀምሮ እንዲህ ይለናል። የሕማም ሰው ብሎ ገልጾታል። እኛ አላከበርነውም ይላል። በእኛ ስቃይ ፊቱ ጠቆረ፣ በእኛ ሕመም እጅጉን ተጨነቀ። እንዲሁም እንደሚታረድ በግ ጠቦት በሸላቶቹ ፊት እንደሚሄድ ዝም አለ ብሎ ይነግረናል። ቁጥር 5 ላይ እንደዚህ ብሎ ይናገራል። ኢሳይያስ 53 ላይ በእርሱ ቁስል እኛ ተፈወስን አለ። በክርስቶስ ሞት ሁሉ ነገር ፈውስን አመጣልን። የክርስቶስ የሞት መንገድ ገና ስናየው የተሸናፊነት ይመስል ሊሆን ይችላል። ነገር ግን አይደለም ውድ ወገኖች፣ የአሸናፊነት ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ሐዋርያው ጳውሎስ እንዳያል የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ግን ለምንድነው ግን የእግዚአብሔር ኃይል ነው ብሎ ይናገራል። አሜን። እውነት ነው። ለሚጠፉት ሞኝነት ነው። በተሸነፈ በሚመስለው መንገድ ውስጥ ግን የድል ብስራት ወጣ። በዛ ሽንፈት በሚመስለው መንገድ ውስጥ ዓለም ሁሉ በአንድ ላይ ማስታረቅ ተጀመረ። ኢየሱስ ሞቶ ብቻ አይደለም የቀረው፣ ውዱ አዳኛችን ተነሳ። በትንሣኤው ማለዳ ላይ ተስፋ የቆረጥን ሰዎች በሙሉ ተስፋን አገኘን። በሞት ያንቀላፉ ሁሉ እንደሚነሱ ያረጋገጥንበት ክፍል ነው። ይህ ትንሣኤ ዛሬም ኢየሱስ ይሰጠናል። በእኔ የሚያምን ቢኖር ሕያው ይሆናል ይላል። እኔ ትንሣኤና ሕይወት ነኝ ብሎ ኢየሱስ ክርስቶስ አውርቶናል። ትንሣኤያችን ኢየሱስ ነው። ውድ ወገኖች፣ ዛሬ በሞት ልናሸልብ እንችል ይሆናል፣ ልናንቀላፋ እንችል ይሆናል። የምንኖረው የምድር ቆይታችን አጭር ሊሆን ይችላል። ነገር ግን ቃል ገብቶልናል። እኔ ስፍራ ላዘጋጅላችሁ እሄዳለሁ፣ ልባችሁ አይታወክ አይጨነቅ፣ በእግዚአብሔር ብቻ እመኑ፣ ተመልሼ እመጣና እናንተንም ወስዳለሁ አለ። በሞት እንኳን ብናንቀላፋ ታላቁ አዳኛችን የገባውን ቃል ኪዳን የሚፈጽም አምላክ ነው። እሱ በትንሣኤ እንዳረገ ሁሉ እኛንም በትንሣኤ ወደ ሰማይ ወዳዘጋጀልን ስፍራ እንደሚያስገባን ቃል ገብቶልናል። ውድ ይህንን የምታዩ ሁሉ የኢየሱስ ክርስቶስን ሕይወትን አንብቡት፣ የክርስቶስን ሞት አጥኑት፣ የክርስቶስን ትንሣኤ መርምሩት። በሕይወታችሁ ውስጥ እርካታን ይገኛል። እመኑ። በሕይወታችሁ ውስጥ ሐሴትን ታገኛላችሁ። በሕይወታችሁ ውስጥ ሰላምን ታገኛላችሁ። በሕይወታችሁ ውስጥ እረፍትን ታገኛላችሁ። ከዚህ ሌላ የምንሰብከው አይነት ስብከት የለም። እኛ ግን የተሰቀለውን ክርስቶስን እንሰብካለን ብሏል። የተሰቀለው ማለት የተረገመ ማለት፣ እርግማን ማለት በመስቀል ላይ የሚሞት ሁሉ እርጉም ነው ብሏል ራሱ እግዚአብሔር። ለእኔና ለእናንተ ሲል ግን የተረገመውን ሞት ሞተልን። ሊያሳፍር ይችል ይሆናል። መቼም ስለ እርጉምነት ማውራት ለብዙ ዘንድ የማይታሰብ ሊሆን ይችላል። የተሰቀልከውን ክርስቶስን ስናወራ ግን ለብዙ አሕዛቦች ብዙም የማይመች ዜና ሊሆን ይችላል። ነገር ግን ከዚህ ሌላ ስብከት የለም። ኢየሱስ ክርስቶስ የማይሰለች ዜና፣ ኢየሱስ ክርስቶስ የማያልቅ ርዕስ፣ ኢየሱስ ክርስቶስ ልንመረምረው የምንችለው እውነት፣ ሰማይም ሄደን የምንመረምረው ታላቅ እውነት። ኢየሱስ ክርስቶስን አጥኑ፣ መርምሩት፣ የሕይወታችሁ መርህ አድርጉ። በሕይወታችሁ ደስታ ይመጣል፣ እረፍትን እናገኛለን።